ሰላም ለእናንተ ይሁን። የተወደዳችሁ የኑሪያ ቤተሰቦች እህት ወንድሞቼ እንዴት ናቸው? ሰላም ናቸው ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እንዴት ናችሁ? ስራ እንዴት ነው? የረመዳን ስራ ያው ዛሬ እኔ ቡና ይዤ መጥቻለሁ። የአበሻ ቡና ማለት ነው። ደስ ይላል አይደል? እዚህ ጋርም አለ፣ እዚህ ጋርም አለ። እስኪ አቆላሉን አብረን እስከሚያልቅ እናያለን ማለት ነው። አታውቁም ማለት አይደለም፣ ከኔ የበለጠ ታውቃላችሁ። ግን ደስ ይላል እንደዚህ ሽታው እንኳን ጠጡ። በተረፈ እንዴት ነው ስራ? ሁሉ ሰላም ነው? ጌታ ይባረክ። እኔ ከሁሉ ሰላም ነው። የረመዳን ስራ እየከበደ ነው። አይዟችሁ፣ ምንም አይደለም። አሁን ትንሽ ነው የቀረ፣ ጨርሰናል ማለት ነው። እና የዚህን ቡና ታሪክ ልንገራችሁ ብዬ ነው የገባሁት። በቀደም እጃዛ ቤት ሄጄ ቆልቼ አልነበረም፣ አይታችሁኛል አይደለም? ያንን ይዤ መጣ ወደዚህ። ወደዚህ ስመጣ እዛ ቆልቼ አምጥቼ እዚህ ፈጭቼ ነው ማፈላ እኔ ለራሴ ማለት ነው። ከዛ ሲያፈላ ሲሸታቸው ሁሉም ይጠጣሉ፣ ሰውየውም፣ ሴትየውም፣ ልጆቹም። ከዛ እሱ አለቀብኝና የለም አልኳቸው። ኬት ነው የሚመጣው ኬት ነው የሚገኘው ብሎ ሰውየው ሄዶ ገዝቶ መጣ። ደስ ብሎት ማለት ነው። እሱም እየጠጣ ነው ማለት ነው። ብዙ ቡና ነው ይዞ የመጣው፣ ብዙ፣ በጣም ብዙ። ከዛ ነው በጣም ደስ ይላል አይደል? ስለዚህ እኔ በፊት ፈርቼ ነው እነሱ ቤት ሲቆላ፣ ምናልባት ሌላ ቤት አይወዱም። ከዚህ በፊትም ሌላ ቤት ሞክሬያለሁ፣ ሽታው አይወዱም። እነዚህ ግን ይፈልጋሉ ማለት ነው። ያው እኔ ፈርቼ ነበር እዛ የቆላሁት። አሁን ደግሞ እዚህ እየቆላው ነው ማለት ነው። ያው ስላየዋቸው ደስ ስለምላቸው ማለት ነው። እንደዛ ነው እህቶቼ። ስለዚህ ዛሬ ቡና ሊያፈላ ነው። እናንተም ባያላችሁበት የሀገራችንን ቡና አሳወቁ። ሌላ ነገርም እንደዛ። አሁን ሌላ እንጀራ ምናምን ይወዳሉ ሌላ ቦታ፣ ግን ቡና ይሄን ያህል አይወዱም። አንድ ቤት እንደውም እኔና ጓደኞቼ አንድ ሆነን ስንሰራ ቤቱ ፎቅና ታች ነው። ኢማራ ላይ አራት ሶስት አበሻ አለን። ስለዚህ ቡና ስንቆላ ቤቱ ሸተተን፣ ምንድነው ሽታው፣ ምንድነው የተቃጠለ እያሉ ከጎረቤቱ ላይ ይደውልላቸዋል ማለት ነው። እኛ ስንቆላ ቡና ቤት ውስጥ እንደዛ ነው። ሌላ ቤት አይወዱም። እዚህ ግን እንደሚፈልጉ ስለሚያውቅ አወል መርባ ቤታቸው ሲቆላ ማለት ነው። አብራችሁ ከኔ ጋር ሁኑ። ጥሩ ቡና ነው ይዞ የመጣ፣ ግን ቆንጆ ቡና ነው። እንግዲህ በጣም ጎበዝ ነው ሰውየው ማለት ነው። የእነሱም እኮ ይሄ ነው፣ ግን እነሱ እንደኛ ስለማ እንትን አያቃጥሉትም እንጂ ልክ እንደዛ ይሄ ቡና ራሱ ነው። እንደዛ ነው እህቶቼ። አብዝቻለሁ ግን በጣም።
መቆያ ቢኖር ጥሩ ነበረ። አንዴ በማንኪያ አንዴ በማማሰያ እጄን እንዳያቃጥለኝ ፈርቼ እኮ ነው። ማቆያም እንገዛለን እንደዚህ ቡና ከለመዱ ማለት ነው። ቡና እኔ ስለምወድ እነሱ ስለወደዱ በጣም ደስ ብሎኛል። እንኳን ደስ አለሽ በሉኝ። በጣም ነው ቡና የምወደው እኔ። ያለ ቡና ምንም አይነት ነገር አልወጥም፣ እኔ አልችልም። ጠዋት ጠዋት ቡና ካልጠጣሁ እንደዛ ነው። በጣም አልችልም። እኔ ቡና በጣም ነው የምወደው ከሁሉም በላይ ከፈጣሪ በታች ቡና ነው የምወደው። እኔ ግን ሁል ጊዜ ለእነሱ እንዳልሸታቸው ማለት ነው። ይሄንን ቡና እቤታቸው መቁላት ፈርቼ ይሄንን ነው የምጠቀመው። ይሄ ደግሞ ያው ሀገራችን ብዙም ስለማይገኝ ደግሞ ጥሩ አይደለም ተብዬ እየፈራው መጣሁ። ይሄንን ነው የምጠጣው። ያው ለማብላትም ቅርብ ስለሆነ ውሃ ሞቃችሁ ስኳርና ውሃ ነው የምታደርጉበት። እሱን ነበረ። አሁን አሁን ግን ይሄንን መጠጣት ልጀምር አስቤ ነበር። በቀደም ይዤ የመጣሁት እንግዲህ ፈጣሪ ረድቶኛል ማለት ነው። እንደዛ ነው ጓደኞቼ። ከየትም እኮ ይመጣል አለ፣ በሁሉም ሀገር አለ። እነሱ ቡና ቤት ይሄም አለ። ይሄ ቡና ራሱ ነው እንደዚህ አድርጎ ነው ከላስ የሚፈጩት ማለት ነው እነሱ። ስለዚህ ቡና አንድ ነው፣ አምጡ ብላችሁ ጠጡ ማለት ነው። በቀደም ቡና ሲቆላ አይታ የሆነች ጓደኛዬ comment ላይ ጽፋ ነበር፣ የቡና ሱስ ሊደፋኝ ነው ብላ። አይዞሽ እህቴ፣ ለሰውዮሽ ወይም ለሴትዮሽ አምጪልኝ በያትና ይሄንን ፎቶ ከፈለግ አሳያቸው ያመጣሉ። ችግር የለም፣ ቡና ቤት አለ። አጣር የሚባል ቦታ አለ ቡና። አይዞሽ፣ ካልሆነም ደግሞ እንደምንም ችለሽ ቆይ፣ አገርሽን ስትገቢ ትጠጪያለሽ ከፈራሽ ማለት ነው። ግን ቡና ቤት አለ ይሄ ቡና አምጡልኝ ይሄንን ቡና ብለሽ ከራሳቸው ብር ባያመጡም እንኳን በራስሽ ደሞዝ ስጫቸውና ያምጡልሽ፣ ጠጪ። አይዞሽ እናቴ። በጣም ነው የቡና ሱስ እኔ ይገባኛል። እኔ በጣም ነው ቡና የምወደው እውነት። ምግብ እንደዛ አልወድም፣ ቡና ነው እኔ ከሁሉም በላይ።
ስለዚህ እንደኔ ከሆነ ትጎጃለሽ፣ አስመጪ በደሞዝሽ ቆርጠሽ ማለት ነው። ለራስሽ ያልሆነ ይቅር። እንደዛ ነው እህቴ፣ አይዞሽ። ቡና ካላየ ስንት ጊዜ የቡና ሱስ ሊደፋኝ ነው ብላ ጽፋለኝ ነበር። የትም አገር ኑሪ፣ የትም አገር ኑሪ አለ ቡና ይሄ አስመጪ። እኔ ያለው ሳውዲ አረቢያ ነው፣ ግን አለ፣ በየቦታ አለ። ሞሚሊያ አስመጭና ጠጪ። ሌሎቹም እንደዛ አትፍሩ። ከደሞዛችሁ 10 ብር አሁን ይሄን ቡና ሙምኪን ቢገዛ ቢያወጣ 30 ብር ቢያወጣ ነው፣ 30 ሪያል ወይም ማድሪ 25 ሪያል እንደዛ ቢያወጣ ነው እንጂ ቡናው ብዙ ስለሆነ በጣም ብዙ ቡና ነው ይዞ የመጣ። እውነት ጌታ ይባርከው ሰውየው። በቤታችን ሄደን በአገራችን ሄደን ከ family ዎች ጋር ቁጭ ብለን የምንጠጣበት ጊዜ ቅርብ አድርግልን። በሰው አገር እንደዚህ እስከ መቼ? አይዟችሁ፣ ሁሉም ያልፋል። ፈጣሪ ከእናንተ ጋር ነው፣ ያልፋል። ደስ ብሎን ቁጭ ብለን ፈርሸን የምንጠጣበት ጊዜ ይመጣል። እሺ በርቱ፣ አይዟችሁ። የበቀደሙ እሳት በዝቶብኛል። ትንሽ እሳቱን ያንን መቀነስ አልቻልኩም ማለት ነው። ስለዚህ ይሄ እሳቱ ቆንጆ ስለሆነ ቆንጆ እየበሰለልኝ ነው። በጣም አሯል። በቀደሙ አውቄ ያለው እኔ እስኪ ይሄንን ዛሬ ሞክራለሁ።
ጓደኞቼ ይሄን ይመስላል ቡናው። በጣም ደስ የሚል ቡና ነው። በጣም ነው ደስ የሚለው። እንደዚህ ነው የምፈልገው። ሽተታችሁ ይደርስላችሁ። እንደዚች ቡና እወዳችኋለሁ። እናንተንም ፈጣሪ ባያላችሁበት ከእናንተ ጋር ይሁን። ሌላ ጊዜ ደግሞ ይሄን አብረን እንቆላለን ማለት ነው። ይሄ ያለኝ ጨርሻለሁ። ሰላም ይደሩ።